እሷ እንደሰበረችው እርግጠኛ አይደለሁም እኮ ስላልሽኝ ነው።
ማለት ስለዚህ
አንቺ እኔ የምጠረጥሪ ከሆነ እኔም አንቺን እጠረጥራለሁ።
ምን ማለት ነው?
እና ታዲያ እሷ እንደሰበረችው
3 ቀን የሰበረችው ትልቁን ውሃ ማጣሪያ የሰበረችብኝ፣ ሲኒ ሰብራብኛለች። ሰላም ውድና የተከበራችሁ ውድ የሀዩ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ያለሁኝ ፈጣሪ ተመሰገነ ይሁን። ሀዩ ከመጣች ትንሽ ወር 2 ወር እስከ 3 ወርም ሊሆናት ይችላል። በደንብ አልቆጠርኩትም፣ ቀኑን አላወኩም። የመጣችበት ምክንያት ልትነግረኝም አልቻለችም እና ምን እንደሆነች አባሮም ይሁን ሴፍ እሷም አባራው ይሁን ተባራ አላወኩም። በቃ እና ቤተሰቦቼ ሀዩ የለችም። ልጇን አስጠብቃኝ ከሄደች 2 ሰዓት ሆኖታል። 2 ሰዓት ሆኖታል። እስካሁን አልመጣችም። ጓደኛዬን ልጠይቅ ብላ ሄደች፣ ያው አልመጣችም። ልጇ ደግሞ በዚህ 3 ቀን 4 ቀን ታላመደችን ቶሎ ነው የምትለምደው እና ስትሄድም ብዙ ምንም አላለችም። አታለልኳት፣ ያስኳት። ከሄደች እስካሁን አልመጣችም እና አሁን ሀዩ እስክትመጣ ድረስ ለምንድን ነው አንድ ቪዲዮ ቀምሜ ማልጠብቃት ብያለሁ። ትመጣለች፣ ልጅሽ ጉድ አድርጋኛለች ነው የምላት። የምን ጉድ ካለችኝ የሱቅ ዕቃ ሰብራለች፣ ክፈይኝ ክፈይኝ ክፈይኝ፣ በቃ አልሰማሽም፣ ክፈይኝ ነው የምላት። ልጇ ለምለም ሱቅ ወስጃታለሁ። ለምለም ጋር ስለነበረች በዛ ሰሞን ተላምዳታለች ለምለምንም እና በቃ ብሩን ክፈይኝ ክፈይኝ ብዬ በጣም ነው ምጣላት እና ምን እንደምትለኝ መስማት እፈልጋለሁ። ትክፈለኝ። የተሰበረውንም እቃ አሳያታለሁ። የተሰበረው ግን እቃው ሌላ ጊዜ ነበር የቆየ የተሰበረ እቃ ነው እና ይሄ እቃ ሰብራለች፣ ይሄን ያህል ብር ነው ክፈይኝ። በጣም ብዙ ቀን የሰበረችው ነው የምላት። እንደውም በቃ ምን አይነት ልጅ ነው የወለድሽው ምናምን ምናምን ብዬ ነው ጓገጭ የምልባትና ክፈይኝ ብዬ በቃ እጣላታለሁ። ከዛ ምን እንዳትደበድበኝ በገዛ ሱቄ ብቻ ፈርቻታለሁ። እናትዬ በአሁኑ ሰዓት የወለዱ እናቶች ከባድ ሆነዋል አሉ። መደባደብን ጀምረዋል፣ ይደባደባሉ ስለተባለ እንዳትደበድበኝ እና ቤተሰቦች ሀዩ እየመጣች ነው ዛሬ። ምክንያቱም ወደ ዟይ ልትመለስ ስለሆነ ትሄዳለች እና እየመጣች ነው። እንዳውም መጣች። ነይ ግቢ፣ ነይ ነይ፣ አንኳኳሽ።
ሰላም ምንድን ልጅስ?
የምን ልጅ ነይ? ለእኔ አትዘሽኛል። ልጅ ቁጭ በይ ፈልጌሻለሁ።
አብሶስ የምር
ነይ ቁጭ በይ። የምን አብሱ ነው?
ልጅ እንጂ አንቺ አልበላም አልጠጣም ብዬ ነው ሲወለድ ካርቶን ውስጥ ከተሻት እንዴ?
በልተሻል፣ ጠጥተሻል።
የት ናት አብሶ?
የምን አብሱ ልጅሽን ነው?
ጭራሽ ስሟንም አታውቂም። ኸይር
ኸይር ምናምን አይሰራም። እናትዬ ለማንኛውም ምን አይነት ልጅ ናት ልጅሽ ግን?
የት ሄዳ ነው? እሺ ማለት
አይ ሲጀምር እኔ መጀመሪያ እኔ አስጠብቀሽ ስትሄጂ በጣም እንደዚህ ችኩል ልጅ በጣም እንደዚህ እንዲህ የምታደርገኝ አልመሰለችኝም። አሳበደችኝ።
ምን አስቸገረችሽ?
አስቸገረችኝ አስቸገረችሽ። ታየው ላብድ ነው የደረስኩት። እቃ ሰብራብኛለች። ሶስት እቃ።
ጌታን በይ።
እየቀለድኩ አይደለም። ሶስት እቃ ሰብራብኛለች። በቃ በተወደደ እቃ እንዴ ስበር ያልሻት ነው የሚመስለው። እያነሳች ነው ያፈረጠችው እቃውን።
ምን ሰበረችብሽ?
የሰበረችውን አሳይሻለሁ። አሁን ያለችው አለች የሆነ ታስቀምጫታለሁ ወይኔ አለች እሷ አስቀምጫታለሁ።
እሺ፣ እሷ የት ናት? እኮ የት ናት? እሺ፣ ችግር የለውም። እነግርሻለሁ። ይዞኝ እኮ ነው።
ጡት ችግር የለም እንትን የለሽም የሚገጠመው።
ውይ አንቺ ደግሞ አሁን እሱ ያስፈልጋል። እኔ ምን እንግድነት እኮ ነው የመጣሁት፣ ልቆይ እኮ አይደለም።
ልትቆይ 3 ወር ሆነሽ እኮ እናቴ።
ዛሬ ሄድልሻለሁ። በቃ ሰለቸሽ።
3 ወር ሆነሻል። እንግድነት እንግድነት አንድ ቀን ነው።
አሁን ልጄ ነው እሺ ልጄ የት አለች አሁን?
እንግድነት አሁን ብሬን ክፈይኝ መጀመሪያ። የቀለድኩ አይደለም። እቃ ሰብራብኛለች።
የምርሽ ነው እናቴ?
አዎ እቃ ሰብራብኛለች። ብሩን ክፈይኝ ሀዩ።
ምንድን ነው የከፈለች? ምንድን ነው
የሰበረችውን አሳይሻለሁ። የ7,000 ብር እቃ ሰብራለች።
እስኪ ጌታን በይ።
አንቺ እኔ ግዴታ መማል አለብኝ ለቃ እኔ ለቃ አልምልም። የለኝም ካልሽ አባቷ ጋር ደውዬ ክፈለኝ። እኔ ብር ሳትከፍይኝ ልጅ አልሰጥሽም።
ምን እየሆንሽ ነው?
ምንም እየሆንኩ አይደለም።
ልጅና እቃ እንዴት ነው የምታወዳደሪው? ሲጀምር ማለት ነው።
አሁን ብሬን ክፈይኝ።
ሲቀጥል ልጅ ናት። አዎ የሆነ ነገር ልታረግ ይችላል። እኔ እዚሁ እንድትጫወት ማለት እዛ የሄድኩበት ነግሬሻለሁኝ።
አይ
ይዣት ልሄድ አልፈለግኩም ነው እንጂ እንዲህ ተቀያይረሽ ለምንድን ነው የምትጠብቂኝ?
አይ ሲጀምር እኔ ልጅ ነው የሚበልጠው።
ልጅ አይደል የሚበልጠው?
እሱማ ግን እኔ እንደዚህ የምታደርገኝ አልመሰለኝም ነበር። እኔ መታ እኮ እንዲህ ልጥፍ ስትልብኝ ተለጥፋ የምትሆን የመሰለኝ እኔ ጋር እቃ ሰበረችብኝ።
እኮ
በቃ የሰበረችውን እቃ ላሳይሽ ነው።
እርግጠኛ ነሽ?
አዎ ሰብራብኛለች።
እሷ ሰብራ
7,500 ብር እቃ ሰብራብኛለች። 3 ቀን የሰበረችው ትልቁን ውሃ ማጣሪያ ሰበረችብኝ። ሲኒ ሰብራብኛለች። የሻይ ብርጭቆ ሰብራብኛለች።
ይሄንን የውሃ ማጠራቀሚያ
አምጥቼ አሳይሻለሁ። አዎ ሰብራብኛለች። ፈለግሽ አሳይሻለሁ።
በቃ ችግር የለውም።
ችግር የለውም፣ ችግር የለውም የሚለው ችግር
አሁን በእርግጥ አካውንቴ ላይ ምንም ብር የለም። ግን ነጹ ቆይ እኔ ጓደኛሽ አይደለም? ምን እቃ ወስድ የለ በቃ ከፍላለሁኝ። ግን ልክ ነሽ። አዎ ግን እቃ ነው እንትን እላለሁኝ። ልጅቷ አትቀድምም። ቆይ እከፍልሻለሁ።
አሁን ብሬን ክፈይኝ።
በቃ እኔ አንቺን ማጣት አልፈልግም። ገባሽ?
አካውንት ልስጥሽ፣ ብሬን ክፈይኝ።
አሁን ምንም ነገር የለኝም። ነጹ ያለሁበትን ታውቂ የለ የምር ነው።
እና እንዴት ብዬ እኔ ታዲያ ብር ሳትከፍይኝ እንድትሄጂ ነው የፈለግሽው?
አይደለም፣ ችግር የለውም። ለሴፍ የምነግረውና ይከፈልሻል። ግን ደግሞ ዝም ብሎ እንደዚህ ብር ይጠየቃል? ነፂ እኮ ናት።
ምን ልጅ እኮ ነች
ግን እኔ ልረዳሽ እችላለሁኝ። እሱ ግን እንደዚህ ባንዴ እንትን አይልም። ገባሽ? ሄጄ እነግረዋለሁ። ብር ትራንስ እቃ ወስድብሽ የለ እንዴ? አይደለም ለተሰበረ እቃ በቃ እሷ ደህና ከሆነች እከፍላለሁኝ። በቃ ሌላ ነገር አለ?
ልጅሽም አናደደችኝ፣ አንቺም አናደድሽኝ።
እሺ በቃ እኔ ያልኩሽ እኮ እኔ አልከፍልም እኮ አላልኩሽም። አንቺ ምን ሆነሽ ነው? አንቺ እኔን አታምኚኝም ነው? እኔ እኮ እሷ እንደሰበረችው እርግጠኛ አይደለሁም እኮ ስላልሽኝ ነው
ማለት። ስለዚህ
አንቺ እኔ የምጠረጥሪ ከሆነ እኔም አንቺን እጠረጥራለሁ እና ታዲያ እሷ እንደሰበረችው በምን አውቃለሁኝ?
ምን ማለት ነው?
ግን ከጓደኝነታችን አይበልጥም፣ ከፍላለሁ። አሁን ግን ምንም የለኝም ብር። ምን ሆነሽ ነው?
አሁን ታዲያ ዘዋይ በምን ልትሄጂ ነው? ብር የለኝም የምትይው?
እና ታዲያ 70,000 ብር እኮ ነው ያልሽው። 70,000 ብር እና 100 ብር የዘዋይ
ትራንስፖርት 7500 የምን 7,000?
እሺ 7,500
እንዳላስይዝሽ እዚህ ፖሊስ እንዳልጠራ አንቺ ቀለድኩ አይደለም ራሴ ነኝ።
እንደዚህ
ያው ራሴ ነኝ።
እና ታዲያ አብሶ ወይኔ ጉዴ ፈላ። እሺ ችግር የለውም ከፍላለሁ። ግን እኔ አሁን የለኝም። ልጅቷ የት እንዳስቀመጥሻት
ብዙ ነገር እንድናገር አትገፋፊኝ። እቃ ሰብራብኛለች። ስለዚህ አልፈልግም።
አካውንቴን ላሳየሽ እና ታዲያ ምንድን ነው የምትፈልጊው?
እኔ አካውንት ነው ያላይም። ብሬን ክፈይኝ፣ ካልሆነ ለባልሽ ንገሪውና ባልሽ ብር
እኮ አልኩሽ። አሁን ብነግረውም አይረዳኝም። በአካል ሄጄ እንትን እለዋለሁኝ። ገባሻ? አሁን ልጅቷ የት ናት? ልጅ ነው የሚበልጠው ከምንም በላይ ማለት ነው።
ልጅ አለች
ሲቀጥል ድንገት የተፈጠረ ነገር ድንገት ክፈይ።
አረ ድንገት አይደለም እንጂ እያነሳሽ ስታፈጥረው
እኮ ለእኔ ድንገት ነው፣ ድንገት ነው ለእኔ።
ጠፋ። ስታፈርጠውማ የሆነ ስበር ያልሻት ነው የሚመስለው።
ይኸውልሽ ስትወልጂ ነው እኔ የምትረጅኝ። ገባሽ? አንቺ አሁን ለእቃው እኔ ምንም ችግር የለውም እስከ ብር ስለሆነ ማለት ነው። ልጄ ያለችበት ነው እኔ እያሳሰበኝ ያለው ገባሽ? አውቃለሁ መጥፎ ቦታ አታስቀምጫትም፣ አምንሻለሁ። ግን ለብሩ ምንም ችግር የለውም። እኔ ልጄ የት እንዳለ ያት መጀመሪያ
አለች። እሷ ጁስ እየጠጣች ነው አለች።
ምንም ትጠጣ፣ እኔ ላያት ፈልጌ ነው። ናጽ አለች ነው እልክልሻለሁ። በቃ እየመሸብኝ ነው።
በቃ ሰብራብኛለች። ለምለም እዛ ጁስ ጋር እየጋበዘቻት እየጠጣች ነው ስለምትረዳ ማለት ነው።
እሷ ስለምትረዳ ነው
ያልረዳም
እና ታዲያ እንደ በቃ እንደሆነ ትወልጃለሽ እኮ አንቺም ነገር እንዴ እኔ እኔ አንቺ
አልኩሽ። የተሰበረብኝ ዕቃ እኮ እኔ ነኝ። እኔ ራሴ ዕቃ ተሰብሮብኝ
አልከፍልም አልሽኝ፣ አልከፍልም አልኩኝ። አንቺ ደግሞ ንግግርሽ ደስ አይልም በይ ገባሽ? መጀመሪያ እንዴ አረ ወይኔ አረ ነጹ እንዴ አይደለሽም እኮ አንቺ።
አይደለም አይደለም። አንደኛ የተሰበረብኝ የተጎዳሁት እኔ እያለሁ አንቺ ልታኮርፊና ሌላ ነገር ልትናገሪ
እንደዛ አይደለም። ስወልድ ነው ይሄን ስትወልጂ ነው ይሄን ስሜት የምትረጂው። የምሬ ነው። ምንም ነገር ይሁን ምንም ልጅሽን ነው የምታስቀድሚው። የምር ብር እኮ ነው ይከፈላል አይደል? አንቺ እንደዚህ እንትን እንዳይልሽ። ብር ደግሞ እኔ አሁን ድንቡሎ የለኝም የምር ግን አስተካክላለሁኝ። በቃ የምሬ ነው።
የኔም ድንቡሎ የለኝም
እኮ አውቃለሁ፣ ስራ ነው በቃ። እኔ ሲጀመር አንቺ ባትየኝም እንደተሰበረ ከነገርሽኝ ራሴ ከፍላለሁኝ። ገባሽ? መቀያየሙ አያስፈልግም።
ክፈይኝና መሄድ ትችያለሽ።
የለኝም እያልኩሽ ነው። ከየት ላምጣ? ላሳየሽ አካውንቴን። ተነሽ ባንክ ቤት እንሂድ ከፈለግሽው። የምሬን ነው።
እኔ ሰዓት እየደረሰብኝ
እኔ ዝዋይ ነው የሚሄደው። እኔም
ልሄድ ነው ሌላ ቦታ፣ እኔ ስራ ስላለብኝ ልሄድ ነው። ብሬን ክፈይኝ መሄድ ትችያለሽ። ልጅሽ ለምለም ጋር ነች። ተንቀባራ እዛ ጁሷን እየጠጣች ነው።
እኔ እኮ አልከፍልም መቻልኩ ነጹ አትረጅም?
ሙሽኪላ
አልከፍልም መቻልኩኝ። ምን ሆነሽ ነው የተከ ወይኔ ጉዴ! ነፂ አንቺ ነሽ አይደለም ነገር
አልቀሽ አይን አያስታውቅም እንዴ?
በቃ ዕቃ እኮ ነው። ሰው እኮ ብዙ ነገር እንትን ይላል አይደለ? አውቃለሁኝ። አናዳሻለች። በቃ ከዚህ በኋላ አንቺም ጋር አላስቀምጣትም። እኔ ማስቀመጥ አልነበረብኝም እቃ እያለ ማለት ነው። ግን ማለት በቃ
ለማንኛውም ችግር የለውም። እኔ አትክፈይኝ፣ ብሩንም አልፈልግም። የተሰበረውንም እቃ ከፈለግሽ ይዘሽ ሂጂ፣ ችግር የለም።
ለምንድን ነው የምወስደው? ለምንድን ነው የማልከፍልሽ? ልጄ ላይ ቀልብሽ እንዲጣል አልፈልግም። በእርግጥ አሁን cash ከፍዬ ላላስደስትሽ ይችላል። ነገር ግን እከፍላለሁ። በቃ ለሴፍም ነግሬ እከፍላለሁ። ከፈለግሽ እቃውን ራሱ ገዝቼ አመጣልሻለሁ።
አይ አትክፈይኝ፣ በቃ ትቼዋለሁ።
ምንድን ነው ታዲያ እንዴ?
እቃም አልተሰበረም።
እና ከአንቺ ከንግግርሽ እኮ ነው እኔ እንደዛ ያልኩሽ ነፂ።
እሺ በቃ እቃም አልተሰበረም።
ቆይ አንቺ ልጅ ነው የሚበልጠው እቃ ነው የሚበልጠው?
በቃ ችግር የለም እናትዬ፣ በቃ እኔ ችግር የለውም።
ምን ሆነሽ ነው ነፂ? ኧረ የምር በጣም ተቀያይረሻል። ቁም ነገር ጓደኛሽ አይደለ?
አልተቀየርኩብሽም። እቃ እኔ ፍቅር prank ነው።
አንቺ ምንድን ነው የምትቀልጂው? ይህ አመድ የምር የወለደ ሰው ነው አንቺን የምትረጂ ስትወልጂ ነው።
እንዴት በዚህ ሱቅ ቶናችን ግብር ትሰብርያ አጀኛ ቂጠበጥኩ ማሽና
ያው የ7,000
አስቀምጠሻት ሄደሽ ወስጄ። ለማንኛውም ሰላም በይ፣ እዛ ጋር ካሜራ አለ።
ወይኔ ወይኔ ሸወድሽኝ። ለካ እቃ እንዳሰብርብሽ እዛ ጆንያ ውስጥ ከተሻል።
አስቀመጠች፣ ሄደች። ገና እንደሄደች ቋቋ ማድረግ ስትፈልግ ወስጄ ለምለም ሱቅ አስቀመጥኳት።
አይደለም እኔ በእርግጥ ስጀምር ስልክሽን እዚህ ጋር ነው የኔ ስልክ ይዣለሁኝ።
በሰብት ከየአንቀርኛ ጉነነኛ እኔ ቀን ጦሳሽ።
የምር የወለደች እናት ድክመቷ ልጇ ነው የሚባለው እውነት ነው። አንደኛ እንትን ውስጤ ላላስከፋሽ እየሞከርኩ ነው። አሁንም ስለ ልጄ ስታወሪ ደግሞ ቦጌ ይልብኛል ውስጤ።
የ7,500 ብር ቀን ቦክስ ነው ማጠጣሽ።
ይሄን ቀበሌ ነበር።
ቀበሌ እንትን ነው የማመጣው መጥሪያ ዞሪ ድረስ።
ልክ ነሽ።
መጀመሪያ ሰላም በይ።
እሺ ሰላም ብያለሁ ቤተሰብ። እንግዲህ ተገኝቻለሁ።
የራስሽ ቤተሰብ ነው።
እሺ ሰላም ቤተሰቦቼ፣ ይኸው እየተጫወተችብኝ ነው። የምር የወለዳችሁ ነው እኔ የምትረዱኝ። እሷ ገና ያው ቢቤት ናት። ኤ ቤት ስትሆን ታየዋለች። ገብቷችኋል። ግን በቃ ከምንም በላይ እናንተ ቤት ውስጥ ራሱ ውድ ዕቃ አንስታ ስትሰብር ስልኬን ክልትው ስታደርገው ማለት ነው እሷ ናት ዳነች ወይስ ተሰበረች? ማለት ስልኬን አስቢ፣ በስሜ ስልኬ ብቻ ነው ያለው እና ልጅ በቃ እኔ እንጃ ድክመት ነው። በቃ ደካማ ጎን ምንድን ነው ብትይኝ የኔ ልጄ ናት።
ልጅን ባላየው በቤተሰብሽ በእናትሽ እናቴ እኛ እየበላን እንዲህ ምግብ እንኳን ሰታን እኮ እንደዚህ እየበላን ብሉ መርዝ ልብላ የምትል እናት ነች።
በእናትሽ። አዎ በቃ እንደዛ ነው።
እና አዎ፣ የምትወስጂው ነገር አለ፣ የሆነ ፊልም የምታደርጊው ነገር አለ። ረዳሽ።
ይሄ ግን የቆየሁበት ቅጣት ነው።
እና በጣም ብዙ ሰዓት ነው የቆየሽው። ሌላም ጊዜ ግን ሰው ለልጅሽ እንደዚህ አስይዘሽ አትቅሪ። ወይ ልጆቹ faint ነው የሚዘሩት ያስጠበቅሻቸው ሰዎች።
ያው የኔን አይነት ልጅ
ኤፍሶን አለች እናትዬ። እኔ ቀልድ የለኝም፣ እኔ ትዕግስት የለኝም። እዛ ለምለም ጋር ሂጂና ልጅሽን ውሰጂ።
እዛ እኮ ግቢ ባዶ።
አሁን ልጅሽን ውሰጂ፣ ነይ ላሳፍርሽ፣ ነይ ሴፍ ልልክልህ ነው፣ ይኸው ልልክልህ ነው ወንድሜ፣ አይዞህ።
አልፈልጋትም እያልሽ ነው።
አይዞህ ካውቃለሁ። 4 ወር ሆኗታል፣ እረዳሃለሁ፣ እልክልሃለሁ ዛሬ። ውጪ ውጪልኝ፣ ውጪልኝ።
ሰላም ሁኑ በቃ።
ቻው ቤተሰቦች።